ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምንድን ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ሶሊ ቻናል ነው። በዚህ ቻናል ላይ ለእናንተ ይጠቅማሉ ብዬ ያሰብኳቸው ቪዲዮዎች የማቀርብበት ቻናል ነው። Subscribe፣ like፣ share እንዲሁም የደወል ምልክቷን መጫን አይርሱ። ዛሬ ያመጣሁላችሁ ስለ ድንች ጥቅም እንዲሁም ደግሞ በድንች ምን አይነት face mask እንሰራለን በሚል። ድንች በውስጡ እንደነ ቫይታሚን ሲ፣ ፖታሽየም፣ ማግኔዥየም፣ ዚንክ እና ፎስፈርን የያዘ ነው። ድንች በጣም ብዙ ዘርፈ ብዙ የሆኑ ጥቅሞችን የያዘ ነው። ለምሳሌ አይናችን ለሚጠቁርብን ሰዎች፣ ነጠብጣብ ላለብን፣ እንዲሁም ደግሞ ብጉር ላለብን፣ ማዲያት ላለብን ሰዎች፣ እንዲሁም ደግሞ ብብታችሁ ደግሞ ለሚጠቁርባችሁ ሰዎች የሚያገለግል ነው። ብዙ አይነት face mask ኦች እንዲሁም ደግሞ ለብብትም የሚሆን ነገሮችን ሰርቼላችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በመጀመሪያም ደግሞ አይናችሁ ለሚጠቁር እንዲሁም ደግሞ ብብታችሁ ለሚጠቁር ሰዎች ድንቹን ለሁለት በመክፈል ወይም ደግሞ ለሶስት እናንተ እንደምታመቻችሁ በመክፈል ብብታችሁን በክብ ዙሪያ በድንቹ ማሸት፣ በሳምንት ለ3 ቀን ያክል ያንን ነገር ብትጠቀሙት በሳምንት ውስጥ ለውጡን ታዩታላችሁ። በመቀጠል ይሄኛው face mask ነው። ሩዝ፣ የድንች ጭማቂ እንዲሁም ደግሞ ማር ነው። ይህ የምናደርገው የሩዝ ዱቄት አንድ ማንኪያ በማድረግ እንዲሁም ማር አንድ ማንኪያ እንዲሁም ደግሞ ድንቹን ከፈጨነው በኋላ ውሃውን አንድ ላይ በማዋሃድ ፊታችን ላይ በመቀባት ለውጡን እናያለን። አቀባቡን በመጀመሪያ ደረጃ ፊታችን ንጹህ መሆን አለበት። ምክንያቱም ፊታችን ንጹህ ካልሆነ የውህድ ፊታችን ላይ መስራት መጠኑ percent ኡ ሊቀንስ ይችላል። ስለሆነም በመጀመሪያ ደረጃ ፊታችንን ለሰስ ባለ ውሃ መታጠብ፣ ምክንያቱም ፊታችን ቆዳችን የፊታችን ቆዳ ክፍት እንዲሆን ይረዳዋል። በመቀጠል ከታጠብን በኋላ ውህዱን መቀባት፣ ከዛም ለ10 ደቂቃ ቆይቶ በቀዝቃዛ መታጠብ። መታጠብ ያለብን ደግሞ በቀዝቃዛ ውሃ ነው። ምክንያቱም ቆዳችን የተከፈተውን ቆዳ እንዲዘጋው ያደርገዋል። ፊታችን ክፍት እንደሆነ ከቆየ በሙቅ ውሃ እንደታጠብነው በመጨረሻ ላይ በቀዝቃዛው ካልታጠብነው ፊታችን ላይ ጉዳት ሊደርስ ይችላል። የፀሐይ መቋቋም percent ኡም ሊቀንስብን ይችላል። ስለዚህ ይህን ነገር መጠንቀቅ አለብን። ይህን ነገር መጠቀም ያለብን ቢያንስ ለ10 ደቂቃ ነው። ለ10 ደቂቃ ከተጠቀምነው በኋላ መታጠብ ይኖርብናል። ከታጠብን በኋላ ደግሞ በፊታችን oily ነገሮችን መጠቀም አለብን። ምክንያቱም ፊታችን ድርቅ የማለት ባህሪ ሊኖረው ስለሚችል። በመቀጠል ደግሞ ያመጣሁላችሁ ወይም ያቀረብኩላችሁ የ face mask ቫይታሚን ሲ፣ aloe vera እንዲሁም ደግሞ የድንች ጭማቂ አንድ የሚመጣው face mask ነው። ይህ የሚረዳው ደግሞ ፊታችን እንዳያረጅ ወይም ደግሞ የፊታችን ቆዳ እየተሸበሸበ እንዳያስቸግረን፣ ፊታችን ወጥ የሆነ እንዲሁም ደግሞ ያማረ እንዲሆን እንዲሁም ደግሞ ጥርት ያለ ጽድት ያለ ፊት እንዲኖረን ነው። ቫይታሚን ሲሆን አንድ ማንኪያ በማድረግ እንዲሁም ደግሞ aloe vera gel ወይም ደግሞ aloe vera gel ለሌላችሁ ሰዎች ደግሞ እሬት መጠቀም ትችላላችሁ። ከዛም አንድ ላይ ደግሞ የተፈጨውን ድንች አንዳንድ ማንኪያ አድርጎ ሶስቱን በመደባለቅ ይህም ቅድም እንዳልኳችሁ በቅድሙ መሰረት ለ10 ደቂቃ ቆይቶ መታጠብ። ይሄ ደግሞ ፊታችን ቆዳችን እንዳያረጅ እንዳልኳችሁ እንዲሁም ደግሞ የተሸበሸበ ቆዳ እንዳይኖርብን ትልቅ ለውጥ ያሳየናል። ይህም ብትጠቀሙት በሳምንት ውስጥ ከሳምንት ባነሰ ለውጥ ቀን ውስጥ ብላ ለውጡን ልታዩት ትችላላችሁ። ሌላው ደግሞ ያመጣሁላችሁ እርድ፣ ማር፣ እርጎ እንዲሁም ደግሞ የድንች ጭማቂን በመደባለቅ የሚቀርብ ሌላኛው ውህድ ወይም ደግሞ የ face mask ነው። ይህኛው ደግሞ ፊታችን እንዲያበራ ወይም ደግሞ bright face እንዲኖረን የሚረዳ ነው። ይህም ቅድም እንዳልኳችሁ በሳምንት 3 ቀን ለ10 ደቂቃ ያክል በመቀባት ታጥቦ ለውጡ ማግኘት ይቻላል። ለውጡ በጣም አስደንጋጭ ነው። የ magic ያክል ነው። እንዲሁም ይሄ ውህድ ደግሞ ፊታችሁ ላይ ማዲያት ላለባችሁ እንዲሁም ደግሞ ፊታችሁ በፀሐይ ለተቃጠለ ሰዎች፣ ፊታችሁ ፀሐይ ተቃጥሎ ወደ ቤት ለምትገቡ ሰዎች ይህን ነገር ብትጠቀሙት በጣም የተሻለ ለውጥን ታገኙበታላችሁ። ወይም ደግሞ ይህንን የ face mask ብትጠቀሙት ለውጡን በአጭር ጊዜ ታዩታላችሁ። ሌላኛው ደግሞ የ face mask ጥርት ላለ ፊት እንዲኖራችሁ የምትፈልጉ ሰዎች የድንች ጭማቂ እንዲሁም ደግሞ aloe vera ወይም ደግሞ እሬት እንዲሁም የቡና ዱቄት፣ ቲማቲም ጭማቂ እና የድንች ጭማቂ በእነዚህ ውህድ የሚሰራ የ face mask ነው። ድንች ጭማቂ ድንቹን በመፈቅፈቅ ከውሃው ላይ አንድ ማንኪያ በማድረግ በመቀጠልም ደግሞ ከ aloe vera gel ላይ የአንድ ማንኪያ ግማሽ በማድረግ፣ የቡናም ዱቄት አንድ ማንኪያ ግማሽ በማድረግ፣ የቲማቲም ጭማቂውንም እንደዛ በማድረግ፣ የድንች ጭማቂውንም እንደዛው አንድ ከግማሽ፣ ሶስቱንም አንድ ከግማሽ በማድረግ ሁሉንም ንጥረ ነገሮችን በአንድ ላይ በመደባለቅ ፊታችን ንጹህ ወይም ደግሞ ከታጠብን በኋላ መቀባት። ይህም በሳምንት 3 ቀን ያክል መቀባት ለውጡን በፈጣን መንገድ ታገኙታላችሁ። ይሄ face mask በተጨማሪ የሚረዳው ፊታችን እየተለያየ ጥርት ያለ ሆኖ አንዳንድ ቦታ ላይ የሚጠቁብን ሰዎች ካለን ይህን face mask ብንጠቀመው ትልቅ ለውጥ እናገኝበታለን። ቢሆንም ግን የሁሉም ሰው ቆዳ የተመሳሰለ ሊሆን ስለማይችል ስትቀቡ ጊዜ አስቀድማችሁ እጃችሁ ላይም ደግሞ የእጃችሁ አንጓ ላይ መሞከር አለባችሁ። እነዚህ የ face mask ኦች ብንጠቀም ፊታችን ጥርት ያለ እንዲሁም ደግሞ bright የሆነ face እንዲኖረን።
የቻናል ቤተሰቦች፣ ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። ከሀገር ውስጥም ከውጭም ያላችሁ ይህንን ቻናል like፣ subscribe፣ share እንዲሁም የደውል ምልክቷን መጫን አይርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።